ዛሬም ተመልሰን መተናል። እንግዲህ የሩታና የአብርሽ አድናቂዎች መቼም አብርሽና ሩታ ሰላም እስካላገኙ እኛም ሰላም አናገኝም ማለት ነው። እና ዛሬ ደግሞ የመጣሁበት ነገር ምን እንደሆነ ታውቃላችሁ? አንዳንድ በጣም የምትገርሙና የምታሳዝኑ ሰዎች ያላችሁ ማለት ነው። ሁላችሁም ሳትሆኑ ማለት በተጻፈ comment ራሱ የምትሳደቡት ማለት ነው። እናም ደግሞ እስከ ዛሬ እኛ አይተናቸውም። አንድ ቀን እኔ በህይወቴ ጸጌና ዳኒ በህይወቴ አድናቂ ያላቸው ብዬ አላምንም ነበር። ገና ትላንትና ሳያቸው ማለት ነው። ይሄም ይሁን ጥሩ ነው፣ በጣም የሩታዬ ውጤት ነው ማለት ነው። እና ዳኒ ተብዬው ማለት follow ሊለቅምባት እንደዚህ ስሙ ሊጠራባት ስለፈለገ ነው ይሄንን የሌለ ነገር አምጥቶ የጣለባት ይመስለኛል ማለት ነው። እና ሲቀጥል ደግሞ ብዙዋችሁ ማለት አላችሁ የራሳችሁን ገመና ወደ ኋላ ሸፍናችሁ ሩታ ቤተሰብሽን ይቅርታ ጠይቂ፣ እናትና አባትሽን ይቅርታ ጠይቂ፣ እናትሽና አባትሽ ይቅርታ ካልጠየቅሽ ፈተናውን አታልፊውም። እናንተ ናችሁ የእሷን ፈተና የምታልፉት ማለት ነው። እያንዳንድሽ የእናትና የአባትሽን ሀቅ ማለት ነው። መቼ ምን እንዳለሽ አታውቂም ማለት ነው። መጀመሪያ እንደዛ የምትሉ ሰዎች ማለት ራሳችሁ እናት አባታችሁ ራሳችሁ አክብሩ ማለት ነው። ስለ እሷ አያገባችሁም ማለት ነው። እና ሲቀጥል ደግሞ ዳኒ ተብዬዋ ሊሸጥባት ነው እንጂ ለሌላ ነገር አይደለም። በልጣ ስለተገኘች ነው ሁላችሁም እንደዚህ የምትሉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ በቅንነት ማለት ነው። እንግዲህ ከስድብ ነፃ የሆነ ደግሞ comment አስቀምጡ ማለት ነው። እኔ ብትሳደቡ ምንም መስሎኝ አላየውም። ምክንያቱም አይቶ በላይ እንደውም ለምትሰድቡኝ ራሱ ማለት ከልብ ነው ማመሰግነው ብዬ ነው ማልፍላችሁ ማለት ነው። እና ስድብ ደግሞ የሰይጣን እንጂ የሰው ልጅ ስድብ ምንም ነገር አያደርግለትም ማለት ነው። እና አብርሽና ሩታ ደግሞ መቼም አይለያዩም ማለት ነው። አትትከሙ፣ እውነቴ ነው የምላችሁ ማለት ነው። እና በዚሁ አጋጣሚ አብርሽም ሆነ ሩታም ሆነ ሶስታቸው ነው የሚያውቁት የሩታ ማንነትን አብርሽና አንድ አላህ ብቻ ነው የሚያውቀው። ከሶስታቸው በስተቀር ማንም የሚያውቀው የለም ማለት ነው። አብርሽ ደግሞ በደንብ አድርጎ አጣርቶ ጥርት አድርጎ ሩታ ማን እንደሆነች ማንነቷን ያውቃል ማለት ነው። እና አታሽቃብጩ እውነት። እዚህ ጋር ግን አብርሽ የምልህ ነገር ቢኖር ለአብርሽ እኔ እና ልክ እንደ ወንድሜ ማለት ነው ታላቅ ወንድሜ ትሆናለህ። ሩታም ደግሞ እንደዚሁ ታላቅ እህቴ ትሆኛለሽ ማለት ነው። እንግዲህ በእድሜም ብትበልጡኝ እኔ አብርሽም እንደ ወንድሜ ሩታም እንደ እህቴ ነው ማያቸው ማለት ነው። ምክንያቱም እህቴና ወንድሜ የሆነ ነገር ቢኖሩ እንደነሱ እንደዚህ ነገር ቢገጥማቸው ዝም ብዬ አላልፍም፣ ወንድሜ ነው ብዬ መቆርቆሬ አይቀርም ማለት ነው። እውነቴ ነው የምላችሁ በጣም የሚቀኑባችሁ በጣም ደግሞ እናንተ ከነሱ በላይ ሆናችሁ ስለተገኛችሁ ብዙም ጊዜ አሁን ብቻ አይደለም ግን በቀልድ ቀልድ እያረጉ በ prank እያረጉ እናንተ አልነቃችሁም። ሊነግዱባችሁ፣ follow ሊሰበስቡባችሁ፣ subscribe ኣቸውን ሊያሳድጉ ነው ወደ እናንተ የሚመጡት ማለት ነው እንጂ እንደናንተ ጠንካራ ቢሆኑ ቢሰሩ ማንኛውም ሰው ቢሰራ ማይለወጥ ሰው የለም። አላማ ኖሮት እለወጣለሁ ያንን ነገር አድግበታለሁ ካለ ማይለወጥ ማንም የለም። ግን እንደናንተ አይሆኑም። ወሬ መልቀም፣ በየቲክቶኩ መጨፈር፣ መዝለል እንጂ እንደ አብርሽ ጠንካራ ሆኖ ለስራ ቦታ ሰጥተው ቢሰሩ ይሰሩ ነበር። ግን በዚህ አጋጣሚ በሁለታችሁ መሀል ማንኛውም ሰው ቀልድም ሆነ prank ም ሆነ ባታስገቡ ጥሩ ይመስለኛል። ምክንያቱም እንደዚህ እንደዚህ እያሉ ነው የሰውን ሕይወት የሚበጠብጡት ማለት ነው። እና ሩታዬንም ያው በሩታ ስም ብዙ ነገር እየሰራችሁ ብዙ ሰው እንዳሳደጋችሁ ሩታ ደግሞ ከሁሉም ተበልጣ ስለተገኘች ሩታ ደግሞ ማንኛውም ነገር ቢመጣ ተመልካች እውነቴ ነው ብላችሁ የአብርሽና የሩታ ተመልካች በምንም ነገር አይለወጡም። በምንም አንዳንዱ እንኳን አንዳንድ አድናቂዎች አላችሁ እንዴ ዛሬማ እንደዚህ ነገር አረገቻ የራሳቸው ጉዳይ ነው የምትሉ አላችሁ። ግን እኔ የአብርሽና የሩታ family ዎች እንደነሱ አይቼ አላቅም። በቃ ከያዙ አያያዙ ነው። ሩታን ደግሞ በዚህ ነገር እንጠላታለን፣ ተመልካች ይጠላታል ካልክ ዳኒ ተሳስተሃል። እውነቴ ነው። እንደው የበለጠ ፍቅር እንድትጨምርላት ነው ያረካት ማለት ነው ሩታ። ለምን ብትል አብርሽና ሩታ በጣም ነው የሚወደዱት፣ ድንቅ ልጆች ናቸው ማለት ነው። እና እንደዚሁ ደግሞ አድናቂዎችም ራሱ ድንቅ ጀግና ናቸው። እውነቴ ነው የምላችሁ ሶስታችሁም አንድ አይነት ተገናኝተዋል ማለት ነው። የመጣ ነገር ይምጣ ነው በቃ።
እና አብርሽም እንደዛው ማለት ነው። እና እነዚህ ልጆች እኔ እንጃ በመሀላቸው ለአንድ ቀን እንኳን ለደቂቃ prank ራሱ ቢሆን ለደቂቃ የሆነ ውስጣቸው ሴጣን እንዲገባ ባታረጉ ጥሩ ነው ማለት ነው። ዳኒ አንተ ችግር የለውም እኮ በምንም በምንም አርግ መተህ እንደዚህ ነገር ብትላት ምንም ችግር የለውም፣ ሰውም ያሳድግሃል። ግን prank እያረካቸው ይሄ ነገር prank ድራማም ይሁን ብቻ በዛም መሀል ደግሞ ልጆች ሌላ ውስጥ ሌላ ስሜት ውስጥ እንዲገቡ ባታረግ ጥሩ ነው ማለት ነው። ምክንያቱም አንተ ህይወት አለህ ይባላል። እኔ ሲባል ነው እንጂ የምሰማው ህይወት ማለኝ ብሎ ሲል አንድም ቀን ሰምቼው አላውቅም። ዳኒ ተብዬው ማለት ነው። እና አንተም ደግሞ በቃ በወንድም አንድ ሰው እኮ አንድ ነገር ካላወቀ፣ እኔ ለምሳሌ ምንም ነገር አላውቅም አይደል? ካላወቅኩኝ አብርሽ ጥሩ ነገር የሚሰራ ከሆነ፣ እንዴት አድርጎ ለስራ ቦታ እንዳለው፣ እንዴት አድርጎ እንዳደገ ካወቅኩኝ ከአብርሽ ጋር መማር እችላለሁ፣ ትምህርት መውሰድ እችላለሁ። ጓደኛዬ እኮ እንደዚህ አይደለም ወይ የሰራ ብዬ። አንተ ግን እዚህ ጋር ያልሆነ ወሬ ይዘህ እነሱን እንደዛ ከማድረግ እውነቴ ነው የምልህ የራስህን ህይወት ካለህ እውነት ማለት እኔ ህይወት ማለህ ሲባል ነው የምሰማው እንጂ ህይወትም ያለህም አይመስለኝም እንደውም ማለት ነው። እና ህይወት ያለው ሰው እንደዚህ አይሆንም። እና ሲቀጥል ባለትዳር እንደሆኑ እያወቃችሁ እያወክ ብዙ ነገር ብታመጣ ግን አብርሽና ሩታ እዚህ ጋር ማንኛውም ነገር ይምጣ በሁለታቸው መሀል ማንም ሰው ክፍተት አግኝቶ መግባት የለበትም። ምክንያቱም የእኛ ሰው በጣም ቅናታ፣ ምቀኛ፣ በቃ ልጆች እያደጉ ትላንትና ራሱ የሆነ ቤት እገባለሁ በውሸት የሚሰራ ነው የሚያድገው። በውሸት ስለሚሰሩ ነው subscribe ኣቸው የሚጨምረው። በውሸት ስለሚሰሩ ነው እይታቸው የሚጨምረው። መቼ ለመኑ እነሱ? እነሱ እኮ ለማኝ አይደሉም፣ ጀግና ናቸው። ስለሚሰሩ አድናቂ ስላላቸው ነው ሁሉም ነገራቸው የሚጨምረው ማለት ነው። ግን አንዳንዳችሁ ራሳችሁ እውነት አላችሁ YouTuber ኦች እንደዛ ያላችሁ ማለት ነው። እንደውም ትላንትና በፈትዋችሁ ራሱ ቪዲዮ ልሰራ ፈልጌ ነበር፣ ግን ለምን አልሰራም ብዬ ነው ዝም ያልኩት ማለት ነው። ራሳችሁ መድረስ ሳትችሉ ራሳችሁ ያንን የፈለጋችሁ ወይም 100K ወይም 200K መግባት ማትችሉ ሁላ አሁን ሰበብ እያረጋችሁ በእነ አብርሽ አብርና አብርሽ ውሸት ሲለስ ይስሩ ደግ አረጉ። እንደው ሁሉም ውሸታም ነው YouTuber፣ ማንም እውነተኛ የለም ማለት ነው፣ ከኔ ጨምሮ ማለት ነው። እና ትክክለኛ YouTuber ማንም የለም። እና ግን የአብርሽና የሩታ ነገር ተጋኗል። በቃ ለምን መሪ ስለሆኑ እውነት በ9 ወር በቃ ሚዲያ አንጫጫችሁ እኮ። ሩታ በተለይ በጣም ነው ያንጫጫችሁ። በጣም ነው የሚገርመው ማለት ነው። እና ያንን መሆን ያልቻላችሁ ሰዎች ዛሬ በሰው አትቅኑ። በሰው ሌላ ነገር ለመሆን ሌላ ውስጥን መክተት የለባችሁም። ምክንያቱም እናንተም ነገ ምን እንደሚያጋጥማችሁ አታውቁም ማለት ነው። እኛ ስንባል ትዳር እንይዛለን፣ እንወልዳለን። ያ ለምንወልደውና ለወደፊት ነገር ጥሩ ነገር ብናስቀምጥ ጥሩ ነው የሚመስለኝ ማለት ነው። ግን አንዳንዳችሁ እንደ ወንድም እንደሌላችሁ እህትም እንደሌላችሁ የሆነ ነገር በመጣ ሰዓት እነሱን በቃ ለመጣል፣ እነሱን በቃ እንዴት በተነሱ፣ ዛሬስ በቀሩ፣ ዛሬስ ይሄንን YouTube እነሱ ደግሞ አይተውትም። እውነቴ ነው የምላችሁ አትትከሙ። እና ይሄ ቀላል ነገር እኮ ነው፣ ያሳልፉታል። Prank ም ሆነ አልሆነም ያልፋል። የማያልፍ ቀን የለም። እናንተ መስሏችሁ ነው እንጂ አብርሽ ራሱ ያለ ሩታ መኖር አይችልም። ሩታም እንደዛው ማለት ነው። እና ብዙዋችሁ ብዙ ነገር አትበሉ። እና በተለይም ደግሞ የአብርሽና የሩታ አድናቂዎች ከነ ቤተሰቦቿ ተዋረደች። ምንድነው ውርደቱ? ያለ እኮ ነው። እሷ ናት ብቻ life ያሳለፈችው። እያንዳንድሽ አሁን ስንት life ያሳልፈሻል? እውነት ተመራመሩ እስቲ የምትሉ ሰዎች ተመራመሩ ማለት ነው። የኛዋ ጀግና ናት፣ የኛዋ እንደዚህ ናት። ማንም ጀግና የለም እዚህ ጋር ማለት ነው። ድንቅና ውብ ተወዳጅ የሆኑት አብርሽና ሩታ ናቸው ማለት ነው። ምክንያቱም ታውቁታላችሁ፣ እኔ ባልነግራችሁ ማለት እኔ እንደውም በቅርብ አብርሽና ሩታ ባቃቸውም ባደንቃቸውም እኔ በቅርብ ሰዓት ነው YouTube መስራት የጀመርኩት ማለት ግን ከዛም በፊት የሚሰሩት ነገር እኔ ያውቃለሁ፣ ስለማታውቋቸው ነው ማለት ነው እናንተ የምታወሩት ማለት ነው። ደግሞ አንቺ ምን አገባሽ፣ አንቺ ስለ እነሱ ምን አገባሽ የምትሉ እናንተስ ምን አገባችሁ? እናንተ ምን ስለሆናችሁ ነው የምትሳደቡት? ምን ስለሆናችሁ ነው ልጆች ለመጣል የምትፈልጉት? እኔ እንኳን ባለኝ አቅም ያው ባልችልም አጠገባቸውም ብዬ ባልመክራቸውም አጠገባቸው ሆኜ አይዟቸው አብሽሩ ባልላቸው ግን እነሱ ሊነኩ አልፈልግም። ለምን? ስለሚሰሩ፣ ስለ ሰርተው ስለሚያድሩ ደግሞም ስላየው ነው። ስንቱ ሰው እያሳደጉ እያሉ ስለሆነ እኔም ራሴ እያደግኩባቸው ስለሆነ እነሱን ደግሞ መንካት አልፈልግም። በስራቸው ውስጥ ደግሞ መግባትም እነሱን መስደብም እነሱን ማቆሸሽም አልፈልግም። ለምን? የሰው ልጅ ነኛ፣ እነሱም የሰው ልጆች ናቸው፣ እህቴ ወንድሜ ናቸው።
እና እናንተም እንደምትሳደቡ እኔም ደግሞ እነሱ ሲሳደቡ እኔም ያመኛል ማለት ነው። እኔም በጣም ነው የሚደብረኝ ማለት ነው። ምክንያቱም እኔ በቃ ምን አርገው ነው? ምን የተፈጠረ ነገር አለ? ዩቱብ እንግዲህ ብዙ ሰው ይሰራል፣ ቲክቶክ ብዙ ሰው ይሰራል። ግን አብርሽና ሩታ ብቻ አይደለም እዚህ ጋር መጥተው የሚሰሩት። ሚዲያው የሁሉም ነው አይደል? ለምን እሺ እንደነሱ ለምን አታመጡም? ሌላም አይዋሽም ነው? ሁሉም YouTuber ትክክለኛ ነው። እያንዳንዱ YouTuber ሁሉም ድራማ ነው የሚሰራው ማለት ነው። ግን አብርሽና ሩታ ለምን ጠላት እንደበዛባቸው አላውቅም። ጠላታቸው በጣም በዛ ማለት ነው። እና እነሱ ደግሞ መቼም እንደማይለያዩ ተስፋ ማድረግ አለው ተስፋ ማለኝ ማለት ነው። እና ዳኒ ብትመለስና ይቅርታ ብትጠይቅ ጥሩ።